እንዲህ እንዲህ እያለን እንግዲህ ወደ መጨረሻው ሰዓታችን ላይ ደርሰናል። እንደ ወትሮ ሁሉ አንድ ሙዚቀኛ ደግሞ ስቱዲዮ እንጋብዛለን።
አዎ፣ በዛሬ በጉራጌኛ ሙዚቃ፣ በጉራጌኛ ጭፈራ ደግሞ እኔና አስፋው እዚህ ጋር ተፈትነን
ደግሞ እንደፈረደብን ጉራጌኛ።
አዎ፣ ያው የመስቀል በዓልም አሳልፈን ነበር። በደማቅ ሁኔታ ደግሞ ከሚከበሩባቸው አካባቢዎች መካከል ወደ ሀገራችን ደቡብ ክፍል ስለሆነ ዛሬ በርከት አድርገናል።
ወደዛ ነው የምናተኩረው።
አዎ፣ ትዕግስት ጋሪ ትባላለች ሙዚቀኛችን። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እስቲ ወደ ሙዚቃው ዓለም እንዴት ገባሽ?
ያው ማንኛውም ልጅ ልጅ ሆኖ እንደሚመኘው ልጅ ሆኜ በጣም እመኝ ነበር። ትምህርት ቤት ውስጥ ሆኜ እዘፍን ነበር ማለት ነው። ከትምህርት ቤት ነው የሚጀምረው።
እሺ።
ከዛ ነው በቃ ጅማሬ ማለት ነው።
ከዛስ እንዴት እየሆነ መጣ ሙዚቃው?
ያው ትምህርት ቤት ሆኜ የምንድን ነው የወጣቶች ማህበር አለ አይደል? ትምህርት ቤት ውስጥ፣ አዎ፣ እንደዛ ውስጥ ዘፍን ነበር። ወዛወዛለሁ፣ ድራማ እሰራለሁ፣ ሁለገብ ነበርኩ። እያልኩ እያልኩ ያው ወደ ሙዚቃው ይበልጥ ገባሁኝ ማለት ነው።
ቅርብ ጊዜ ይመስለኛል ወደ ሙዚቃ እንግዲህ በደንብ የገባሽውና ግን ምን ያህል ስራዎች አደረሽ ለተመልካች ለአድማጭ?
ይሄኛው የአሁኑ ስራ አራተኛ ስራዬ ነው። ከሱ በፊት ሶስት ስራዎች አሉኝ ማለት ነው።
ከህዝብ ያስተዋወቀሽ የሙዚቃ ስራዎችሽ የትኛው ናቸው?
ከህዝብ ያስተዋወቀኝ ከአሁኑ በፊት የነበረው ጥሩ ተደማጭነትን አግኝቷል። ይበልጥ ይሄኛውም ጉራግኛውም ኦዲዮ ጥሩ እየተሰማ ያለበት ሁኔታ ላይ
በአልበም ደረጃ ስራዎች አሉሽ?
ነው የሉኝም።
ነጠላ ዜማዎች ናቸው።
ነጠላ ዜማዎች ናቸው።
ራስሽን ወደፊት እንደ ድምፃዊ ምርጫሽ የቱ ነው? ባህል፣ ዘመናዊ?
እኔ ራሴን ያው ዘመናዊ ብዬ ነው የምለው፣ ግን ያው ሁሉንም ስሰራ ሁሉንም አካትቼ ብሰራ በጣም ደስ ይለኛል። የብዙ ባህል ስላለን ማለት ነው። ባህሉንም ዘመናዊንም ባስኬድ ደስ ይለኛል። ለዛ ነው የኔ ፍላጎቴ ማለት ነው።
ከአንጋፋዎቹ ድምፃውያኖች እንደው ድምፄን በዚህ ነው የሳልኩት የምትያቸው ሙዚቀኞች አሉ?
ያው ልጅ ሆኜ ያው ብዙነሽ በቀለን ነው። ትምህርት ቤት ውስጥም ሆነን ያው የምንዘፍነው የእሷን ነበረ።
አሁን የምትሰሪልን ስራ ሀሳቡ ምንድን ነው?
ሀሳቡ አሁን ብዙ ጊዜ ጉራጌኛ ላይ የወራይ ሰመሌ የተለመደ ነው፣ በሶዶ ባህል ማለት ነው። በሶዶ ባህል idea ው ሰርግ ላይ መጥቶ የምትመኝ ተመኝታው ነው። እኔ አንተን ያገባው ዕለት የወራይ ሰመሌ ይጨፈራል፣ ትልቅ ድግስ ይደገሳል፣ እንደዛ ነው እያለች ያለችው ማለት ነው። እና ብዙ ጊዜ የወራይ ሰመሌ ሲባል አንዳንድ ጊዜ አንዳንድ ሰርጎች ላይ አሁን ገጠር ምንም ስታይ ግጥሙ ላይ ይጠበቅብሽ ሁላ ይችላል። በቃ የመጨረሻ ይሄ ያ ብሎ ነው በቃ የሚያስጨፍረው ማለት ነው። ቤት መታ አልመታ ግድ አይሰጣቸውም። ብዙ ጊዜ ገጠር ላይ ያው ብዙ ሰርግ አይቻለሁኝ እና ከዛ idea ተነስቼ ነው እኔም በቃ አንተን ያገባው ዕለት የወራይ ሰመሌ ይጨፈራል ይደገሳል በሚለው idea ነው ማለት ነው።
ስለዚህ ሀሳቡ ያ ነው ማለት ነው።
ስለዚህ እንደ ሰርግ ነው መጨፈር ያለበት። እሺ ትዕግስት እናመሰግናለን። አሁን ጥሩ ጅምር ላይ ናት፣ እንድትበረቺ ነው የምንመክረው።
እኔም
ሙዚቃ ውስጥ ብዙ ፈተና አይታለች። ቅድማም እያጫወተችን ነበር። ወደፊት እንግዲህ አንድ ቀን ስራዎችሽ ደግሞ በደንብ ወጥተው ከሰው ጋር ተዋውቃ ቆንጆ ነገር አግኝተን እንደገና ልንጋብዝሽ ይሆናል።
እሺ፣ አመሰግናለሁ።
ሙዚቃሽን ሰምተን እንለያያለን። እናመሰግናለን።
አመሰግናለሁ።
ስለመጣሽ በጣም ነው የምናመሰግነው።
እኔም ስለጋበዛችሁኝ እጅግ በጣም አድርጌ አመሰግናለሁ።
እሑድን በኢቢኤስ ሊያበቃ ነው። የነበረን ቆይታ ይህን ይመስል ነበር። ባረግነው ቆይታችን እንደተዝናናችሁ በመተማመን የዛሬ የዕለተ ሰንበትን ፕሮግራማችን የምናበቃው በዚሁ በቀጣዩ ሙዚቃ ይሆናል። ዳግም ሳምንት በሌላ ፕሮግራም እስክንገናኝ ድረስ ከሳምንት ቸር እንሰንብት የምላችሁ ከመላው የስቱዲዮ ባልደረቦቻችን ጋር የፕሮግራሙ አቅራቢ ራኬብ አለማየሁና እኔም አስፋው መሸሻ በጋራ መሆን ነበረ። ጤና ይስጥልኝ።
መንኮም ኮነም የአገር ልጆች ንሰብሰብም ጎይ ንጫወት ፈያ ይሁን ባልሙኝ ረጥ።
ሀገሩ አንተን የወሰድክ ያገባ አህለታ፣ አቤት የእኛ ድግስ፣ አቤት የእኔ።